ሰላም ውድና የተከበራችሁ የመንቢ አሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልልኝ። እንዲሁም ደግሞ በእስር ቤት የምትገኙ ወገኖቼ ማለት ነው እንኳን ደስ አላችሁ። ደስታችሁ ደስታችን ነው። ይህን ቀን በጉጉት ስንጠብቀው የነበረ ቀን ነበርና በረራ ተጀምሯል። ወደ ሀገር እየገባችሁ ነው፣ ደስ ብሎናል። እንዲሁም ደግሞ በእስር ቤት የሚገኙ ቀሪዎቹ ወገኖቻችን በሰላም ለሀገራቸው እንዲገቡ መልካም ምኞቴ ነው ማለት ነው። እንኳን ደስ አላችሁ እልል ብያለሁ ማለት ነው። ሌላኛው ደግሞ አበባዬ 10 ጥያቄዎችን ጠይቃኛለች ማለት ነው። 10ሩንም ጥያቄ የጠየቀችኝን ጥያቄ በአግባቡ ለመመለስ እሞክራለሁ ማለት ነው። አንደኛ ጥያቄ እውነተኛ ስምሽ መንቢ ነው ወይ ብላኛለች ማለት ነው። እውነተኛ ስሜ መንቢ ሳይሆን መንበረ ነው። መንቢ የሚሉ ቤተሰቦቼ ናቸው። የማቆላመጥ ወይም ቃላትን ላላ አድርገው የሚጠሩኝ ስም ነው ማለት ነው። ሁለተኛ ስደትን እንደጠበቅሽው አገኘሽው ይላል ማለት ነው። ስደትን እንደጠበቅኩት አላገኘሁትም። ከመምጣቴ በፊት process ስንጀምር ወይም እዛ ያስተማሩን ወይም እኔ በአይምሮ የቀረጽኩት ሌላ ነው፣ እዚህ ስመጣ ደግሞ ሌላ ነው ማለት ነው። ያ ማለት የሆነ በጣም የከፋ ገጠመኝ ባይኖርም ግን እንደጠበቅኩት ደግሞ አላገኘሁትም ማለት ነው። ሶስተኛ ጥያቄ ከስደት ምን ተማርሽ ብላኛለች። ከስደት ጉብዝና፣ ጥንካሬን፣ እያለቀሱ መሳቅን፣ ለእኔ ሳይሆን ለሌላ ለእሷ ለሱ ብሎ ማሰብን፣ ያለንን ነገር ማካፈልን፣ ብዙ ነገሮችን መቻል፣ ክፉ ደግ አሉና እነዛን ነገሮች ጠንካራ መሆንን ችሎታን ተምሬበታለሁ ማለት ስደት ማለት ትምህርት ቤት ነው ማለት ነው ለእኔ ለሁላችንም ነው። ይሄ ደግሞ አራተኛ ጥያቄ በጣም አልቃሻ ነሽ ከምን የመጣ ነው? በጣም ያሳቀኝ ጥያቄ ማለት ነው። እንዴ እኔ አልቃሻ ነሽ ከምን የመጣ ነው ጥያቄው ራሱ ማለት ነው። ካለመደሰት ማለት ነው የመጣው ምንጩ ያለመደሰት ማለት ነው። በእርግጥ እኔ አልቃሻ ነኝ። አዎ ቶሎ ቶሎ ስለማለቅስ ስለደዋውለንም የሆነ ነገር እያወራች ስለማለቅስ ነው። ያ ማለት ሆዴ ባሻ ነኝ። ትልቅም ትንሽም ነገር ቶሎ ያስለቅሰኛል፣ እንባ ይቀድመኛል እና ለዛ ነው። ለማንኛውም ስለሚከፋኝ ነው ማለት ነው የመልሱ የሚሆነው። አምስተኛ ጥያቄ ምን ያስደስትሻል? የሚያስደስተኝ ነገር ሰዎች ደስ ሲላቸው ሳይ፣ ለምሳሌ ህብረት ማህበር የሚባል ነገር እንደዛ ተሰባስበው ሲበሉ፣ ሲጠጡ፣ ሲደሰቱ እንዲሁም ደግሞ አንድ ሰው የሆነ ነገር ፈልጎ ያ ነገር ሲሳካለት ወይም ደግሞ ያ ሲደሰት ሳየው እደሰታለሁ። በአጠቃላይ የሰው ደስታ ያስደስተኛል ማለት ነው። ስድስተኛ ጥያቄ የዋህነሽ ከምን የመጣ ነው? የዋህነት አንድ ሰው ከማንም ከምንም ሊያመጣው አይችልም። የሰው ልጅ የዋህ የሚሆነው እግዚአብሔር ሲፈጥረው የዋህ አድርጎ ሲፈጥረው ብቻ ነው ማለት ነው። ነገር ግን እኔ በጣም የዋህ ነኝ ብዬ አላስብም። የዋህ ማለት ሩህሩህ ማለት ነው። ግን ያን ስላችሁ እኔ ጨካኝ ወይም የዋህ አይደለሁም ስላችሁ ማለቴ ሳይሆን በዙሪያ ላሉ ቤተሰቦቼ ወይም ጓደኞቼ የሚሆኑ አጠገቤ መልካም ሆኖ ለቀረበኝ ሰው በጣም መልካም እንደውም ከነሱ የበለጠ ሆኜ ለመገኘት እጥራለሁና ያንን ስለሚሆን ይመስለኛል አበባ የዋህ ነሽ ያልሽብኝ ምክንያት። ግን ያው የበለጠ ደግሞ የዋህ ለመሆን እሞክራለሁ ማለት ነው። ግን ስለ ሁሉ ነገር አመሰግናለሁ ማለት ነው አበባዬ። ሰባተኛ ጥያቄ መጥፎ ወይም ጥሩ ገጠመኝ ካለሽ ብላኛለች። ጥሩ ገጠመኝ በጣም ብዙ አሉኝ፣ እግዚአብሔር ይመስገን። ነገር ግን መጥፎ ገጠመኝ ከምላቸው አሁንም ድረስ አብሮኝ የማረሳው ነገር አለና ከመጥፎ ገጠመኞቼ ማለት ነው ከዚህ ለረፍት ሄጄ ማለት ነው ረፍቴን ጨርሼ መልሼ ወደ አረብ ሀገር ለመመለስ እናቴ ልትሸኘኝ እና ደግሞ የአዴራ ልጅ አዲስ አበባ ይዘነው የምንመጣ ልጅ ነበረ እና እናቱ የምትኖረው አረብ ሀገር ነው። ልጁ የሚኖረው ደግሞ አያቱ ጋር ነው ማለት ነው። ይዤ የምትመጣው ግን አዲስ አበባ ክረምት ላይ ነው እና ለረፍት እናቱ እህት ጋር እንዲቀመጥ ለአዴራ ተሰጥቶ አድርሱልን ተብለን ነበረ እና ይዘን የመጣ ነው። እናቴ ከዳር እኔ ከዳር ሆነን ልጅየውን መካከል አድርገ ነው ነበረ ያው የአዴራ ልጅ አድርሱ ተብለን ነበረ። በዛ አጋጣሚ ግን የመኪና አደጋ ተፈጠረና በጣም ደንግጫለሁ። ልጁም የለም፣ የእናቴ ሻሽ ደግሞ ፊት ለፊቴ ነበር። እንዲሁም ደግሞ ህይወታቸው ያለፉ ሰዎች ነበሩና በጣም ያዘንኩበት በጣም የደነገጥኩበት አንደኛ እናቴ እኔም ብላ፣ ሁለተኛ የአደራ ልጅ አለ፣ እናቱ ያለችው አረብ ሀገር ነው። በጣም በቃ የሌለ የደነገጥኩበት እስካሁን ድረስ መኪና ውስጥ ራሱ ስገባ ያው ያው የሚመስለኝ መጥፎ ሰዓትና ጊዜ ነበረ። ነገር ግን እግዚአብሔር ይመስገን እኔም ደህና ሆኜ መጥቻለሁ። ልጁም ሰላም ሆኖ እስካሁን ሁሉም ነገር ሰላም ነው ማለት ነው። እናቴም ሁሉም ሰላም ናቸው፣ እግዚአብሔር ይመስገን። ግን እኔ ሁሌ ያንን ገጠመኝ አልረሳሁትም፣ አስታውሰዋለሁ አሁን ድረስ ማለት ነው። አንዳንድ ጊዜ እንደውም በህልሜ ሁላ የሚመጣበት ሰዓት አለ ማለት ነው። ስምንተኛ ጥያቄ፣ ከአንቺ አስበልጠሽ ለሰዎች ታስቢያለሽ? ጥያቄ ምልክት አለበት ማለት ነው። ከኔ አስበልጬ ለሰዎች አዎ አስባለሁ። በተለይ በዙሪያ ላሉት ለቤተሰቦቼ እኔ ይቅር ለነሱ በጣም ነው ማስብላቸው ማለት ነው። ሰዎች ሲባል እንግዲህ ቤተሰቦቼ ብቻ ላይሆኑ ይችላሉ፣ ሌላም ሰው አለ። መልካም ነገር ማሰብ ምንም ነገር አያስከፍልበትም እና ለሰዎች መልካም ነገር አስባለሁኝ። አዎ፣ ግን ቅድሚያ ለራሳችን ጥሩ ነገር ስናስብ ለሰዎችን ማሰብ መመኘት እንችላለን ማለት ነው። ግን ለሰዎች አስባለሁኝ ማለት ነው። ዘጠነኛ ጥያቄ፣ ፍቅር ላንቺ ምንድን ነው? እንዴት ትገልጨዋለሽ? ፍቅር ለእኔ በፍቅር መካከል ደስታ አለ፣ ችግር አለ፣ ብዙ ነገሮች አሉ። ግዴታ አንድ ሰው ስለተዋደደ ወይም ስለተፋቀረ ደስተኛ መሆን ይቻላል አይባልም። መጥፎ ነገሮችም አሉ። ያንን ነገር ሁሉ ግን መቋቋም መቻል፣ ነገሮችን ማሳለፍ ብቻ ጠንካራ መሆንንና ሁሉን ነገር ቻይ መሆንን፣ እየተጎዱ እንዳልተጎዱ መሆን፣ እየተከፉ እንዳልተከፉ መሆን፣ መሳቅን ማለት ነው እና ያው ችሎታ መቻልን ነው ፍቅርን እንደዚህ ብዬ ነው የምገልጸው ማለት ነው። እንዲሁም ደግሞ በስተመጨረሻ ሰዓት ማለት የምፈልገው ነገር ምንድን ነው፣ ሁላችንም YouTuber ሲባል ከዜሮ ነው የጀመረው፣ 100 የሚኖረው 200,000 ማለት ነው። ተታች ያሉት ጀማሪ YouTuber ኦችን ብናበረታታቸው፣ አብረናቸው ይዘን ብናድግ፣ ብንጠነክራቸው ማለት ነው፣ ብናጠናክራቸው ከኛ የበለጠ ችሎታ ያላቸው በጣም ጎበዞች ትልቅ ቦታ ሊደርሱ የሚችሉ ብዙ YouTuber ኦች አዳዲስ መጥተዋል እና ፊትም ነባሮቹ እንዳለ ሆነው ማለት ነው። እና እነሱን ደግሞ ተስፋ እንዲቆርጡ ሳይሆን ተስፋ እየሰጠናቸው ቢበረቱ መልካም ነው ብዬ አስባለሁኝ። ሲቀጥል ኢትዮጵያ ውስጥ የሚኖሩ በጎ አድራጎት የሚሰሩ እየተጎዱ የተቸገሩ ወገኖቻችንን ቪዲዮ እየቀረጹ ለእኛ ወደኛ የሚያቀርቡ፣ ቢያንስ ትራንስፖርት ራሱ ውድ እንደሆነ ታውቃላችሁ፣ በየቦታው ሲሄዱ ማለት ነው። በዛ ላይ data አለ እና ብዙ ውጣ ውረድ አለባቸው እና ቢያንስ ደግሞ እነሱን subscribe አድርጉን እያሉ ከሚጠይቁን እኛ ሳይሉን ብናደርጋቸው፣ ትልልቅ ቻናል ያላቸው ሰዎች ደግሞ ስማቸውን ቢያንስ ብታስተዋውቁላቸው እነሱ አድገው ወገኖቻቸውንም የሚረዱበት አጋጣሚ ሊፈጠር ስለሚችል ችላ ብለን ባናልፋቸው ብዬ አስባለሁኝ። እንዲሁም ደግሞ እውቀት ችሎታ ያላቸው በጣም ብዙ ኢትዮጵያውያን በሁሉም ዓለም ላይ ይገኛሉ እና እነሱ ላይ ብዙ እይታ የለም እና እይታቸው እንዲጨምር እነሱን ብንደግፋቸው ብናበረታታቸው ብዬ አስባለሁኝ። ሌላው ነገር ደግሞ ትንሽ ነገር ስናይ ብቻ መጥፎ የሆነን ነገር በዛ ላይ ቪዲዮ እንሰራለን ቀንጨብ አድርገን አውጥተንና ያን ነገር ደግሞ እይታ ብዙ ይታያል። ያ ማለት የምንሰራው ስራ ትክክል ነው ወይ ትክክል አይደለም ወይ ለማለት በጣም ከባድ ነው። ትክክል እንዳልሆነ ነው ለእኔ የሚሰማኝ ማለት ነው። እይታው ግን ብዙ ነው። ስለታየ ብቻ ያ ትክክል ነው ብለን ባናስብ መልካም ነው ብዬ አስባለሁኝ። ምክንያቱም ለትውልዱ ጥሩ ነገርና መልካም ነገር ብናስተላልፍ ለእኛ ይጠቅመናል እንጂ አንጎዳም። ሰላም ይኖራል፣ ፍቅር ይኖራል። ሰዎች ከታች የሚመጡት ፍቅርን ይማራሉ፣ ብዙ ነገር ሊማሩ ይችላሉ፣ ከታች የሚመጡት ትውልድ ማለት ነው። እና ለእነሱ መልካም ነገር እና ጥሩ ነገር ለማስተላለፍ ብንሞክር መልካም ነው ብዬ አስባለሁኝ። የዛሬው ቪዲዮ ይህንን ይመስላል ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment እያደረጋችሁ እንዲሁም አስተያየታችሁን በ comment ስር አስቀምጡልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅር፣ መቻቻል ያብዛልን። ሁላችሁንም ውድድ ነው ማደርጋችሁ። የዛሬ ቆይታ ይህን ይመስላል። Bye bye።